የአማራ ሕዝብ ሰው አክባሪና አቃፊ ነው። ይሁን እንጂ የአቃፊነቱና ሰው ወዳድነቱ በርካታ ዋጋዎችን አስከፍለውታል። ለዚህም ማሳያ ይሆን ዘንድ ጠላቶቹ አማኝ መስለው የክርስቲያንን ካባ ለብሰው የሰሩትን ስራ የደሴ ቅዱስ ገብርኤል ደብር አገልጋይ አባ ገብረ ኢየሱስ እንዲህ ይገልጹታል።
ቅዳሜ ገብተው እነሱ ሰኞ ታች በር የሚያሳልሙ አባት አሉና እዛ ቁሜ ያለው ሶስት ሆነው ክላሽ ይዘው ከቤተ ክርስቲያን ተሳልመው ወደ ማሳለሚያው መጡ። ወደ ታች ሲመጡ አባ ደህና ነዎት ወይ አሉኝ። እግዚአብሔር ይመስገን አልኳቸው። ለአንደኛው ጓደኛ አብሮ ለመጣው ይህን አባት ታውቃቸዋለህ ወይ አለው። አላቃቸውም አለ። ስጋ ያስከተፉን አባት እኮ ናቸው አለው። ከዛ በጣም ተደናገጥኩና እንዴ እኒህ ሰዎች የምንሰራውን አውቀውታል ማለት ነው አልኩኝና ትንሽ ከተረጋጋሁ በኋላ እንደው ለመሆኑ እናንተ የት ነበራችሁ ነው ያልኳቸው። የት ነበራችሁ ስላቸው እንዴ እዚህ አውደ ምሕረት ከቤተ ክርስቲያኑ ፊት ለፊት ማታ ማታ የሰርክ ትምህርት ይሰጣል። ከዛ ከህብረተሰቡ ጋር ተቀላቅለን ቁጭ ብለን እያለ እርስዎ መጥተው የበረከት ስራ አለ ስጋ ከተፉ ብለው ወጣቱን አንስተው ይዘው ሲሄዱ እኛም አብረን ሄድን። ስንከትፍ አምሽተን ነው የመጣ። እንደዛ ብለው ሲነግሩኝ ዝም ነው ያልኩት። እንግዲህ በዚህ የተነሳማ አሁን የማየው ምንድነው፣ ወደ ደብረ ብርሃን የሄደ ከደሴ ተፈናቅሎ የሄደ ሰው ነበረ። እነዚህ ሰዎች ወልዲያና ቆቦ ተፈናቅሎ ሲመጣ የዛ ሰው አብረው መጥተው ደሴ መጥተው ቤተ ክራይ ተቀምጠው የሚሰራው ነገር ሲከታተሉ ኑረዋል። እንደ ስደተኛ እንደ ተፈናቃይ ሆነው። አሁን የደሴ ሰው ተፈናቅሎ እነሱ ደሴ ገብቶ ተፈናቅሎ ወደ አዲስ አበባ ሲሄድ ደብረ ብርሃን ላይ መንግስት ማገዱ ትልቅ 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 ስራ ነው የተሰራ። በጎጃም መስመር እንዳይሻገር ማድረጉ ትልቅ ስራ የተሰራ። ለምን አብረው ሄደዋል እነዚህ ሰዎች? ስለዚህ ከህብረተሰቡ ጋር ሄደው ፕሮፓጋንዳ የሚሰሩ ህብረተሰቡን በዚህ ገብቶላችኋል፣ በቃ እጅ ስጡ ምናምን ህብረተሰቡን ሌላ እንዲሸሽ አዲስ አበባ ሰው ተፈናቅሎ እስካሁን በረሃ ገብቶ ነበረ። ስለዚህ መንግስት ትልቅ ስራ የሰራው ደብረ ብርሃንና በጎጃም እንዳይሻገር የተፈናቀሉ ማድረጉ ትልቅ ስራ የተሰራ የዛ ጊዜ ነው። ያ ባይሆን ኑሮ እስካሁን አዲስ አበባ የለችም፣ ተቆጣጥሮት ነበር።